ሰላም ጤና ይስጥልኝ። እንዴት አመሻችሁ የኔ የቻናል ተከታታዮች? ሰላም ከርማችሁልኛል ወይ? እኔ በጣም ሰላም ነኝ። ዛሬ አንድ ነገር አሳያችኋለሁ። የካሮት oil አሰራር አሳያችኋለሁ። የሚያስፈልገኝ አንድ ካሮት፣ ረጅም ካሮት፣ organic ካሮት፣ castor oil፣ pure castor oil ኡ፣ jojoba oil፣ almond oil እና coconut oil ነው። እና ደግሞ የካሮቱ መፈቅፈቂያ ከነሳህኑ ነው የሚያስፈልገኝ። ያው carrot oil ጠቀሜታው ለምንድን ነው? በፀጉራችን ጫፍ ላይ ለሚደርቅብን ለፀጉር ድርቀት፣ ለፀጉር እድገት በጣም ጥሩ benefit አለው፣ ጥሩ ጥቅም አለው። እና ያው እንደሚታወቀው ሁሌ መደጋገም እንዳይሆንብኝ castor oil ም ቆንጆ ነው ለፀጉር እድገት። ይሄ jojoba oil ደግሞ ለተበጣጠሰ ለተጎዳ ፀጉር repair የሚያደርግ፣ የሚያስተካክል ማለት ነው። Oil coconut ደግሞ ያው የታወቀ ነው፣ ለእድገት ነው የሚሆነው ይሄኛው። ያው ይሄም ደግሞ almond oil ነው። ያው ተመሳሳይ ጥቅም ነው ያላቸው ማለት ነው። የሚሆኑት በአጠቃላይ ለፀጉር እድገት ነው። ያው ይሄ carrot oil ማግኘት የማንችል ከሆነ ቀላል ነው፣ ቤታችን ውስጥ መስራት እንችላለን ማለት ነው። ወደ አሰራር እገባለሁ። ካሮቱን ሰነጥቃለሁ፣ ሰንጥቄው። ያው እንደምትመለከቱት ካሮቱን ፈጭቼዋለሁኝ በእንትኑ በዚህ በመፋቂያው ፍቄዋለሁ ማለት ነው። እና አሁን ምን አደርጋለሁ? እመጥናለሁ oil ኡን። እቺ የኢትዮጵያ የቡና ስኒ ናት። Castor oil ኡን፣ castor oil በዚች ብርጭቆ፣ በዚች ሲኒ አንድ ሙሉ እጨምራለሁ። ሁለት ሙሉ castor oil ለአንድ ተለቅ ላለ ካሮት ማለት ነው። ያው እዚህ ጋር እንደምታዩት እየጨመርኩት ነው ማለት ነው። Almond oil አንድ በዚህ ሲኒ ሙሉ ነው ማድረግበት። በቂ ነው፣ አንድ ሙሉ ሲኒ። Jojoba ደግሞ አለች። Jojoba ቆንጆ oil ነው ለፀጉር። እሷም እንደዚሁ አንድ ሙሉ ሲኒ ያደርጋለሁ። እና ኮኮናት፣ ያው ኦሊቫን መጨመር እንችላለን። በኮኮናት ካጣን፣ ኮኮናት ወይ almond ካጣን ኦሊቫ መጨመር እንችላለን፣ መጨመር አለብን። ያው castor ም ካጣን፣ castor oil ካጣን እነዚህ ያረኳቸውን ሁለት ማንኪያ coconut oil እናደርግበታለሁ ማለት ነው። ልሙላት እቺ ያው እንደምትመለከቱት ነው። ያው አሁን እሳት ላይ ጥዷለሁ ማለት ነው። ያው እንደምትመለከቱት እሳት ላይ ለ15 ደቂቃ እንተከትኳለሁ ማለት ነው። 15 ደቂቃ ይበቃዋል ለማንተክተክ ማለት ነው። ያው እንደምትመለከቱት እየተንተከተከ ነው ማለት ነው። ያ ብዙ ጊዜ እኛ carrot oil በቀላሉ ማግኘት አንችልም፣ ግን ይሄ በጣም ቀላል ነው። ቤታችን ውስጥ ራሱ ማዘጋጀት የምንችለው ነገር ሲሆን ነው ያሳየኋችሁ ማለት ነው። እና አንዳንድ ሰዎችም ደግሞ በ inbox ስለምትጠይቁኝ ነው እችን ማሳያችሁ። ያው የምትጠቀሙት ፀጉራችሁን ከታጠባችሁ በኋላ ያው ጫፍ ጫፉ ሲደርቅባችሁ፣ ጫፍ ጫፉ የመድረቅ ስሜት ሲሰማችሁ ወይ ደግሞ ፀጉራችሁን መንታ ፀጉር ካወጣችሁት በኋላ ነው የምትጠቀሙት። ለልጆች ፀጉርም ቆንጆ ነው፣ ለህፃናት ፀጉርም በጣም ቆንጆ ነው። ሙሉ ingredient ያለው ነው። ሙሉ የተፈጥሮ የሆኑ ነገሮች ያሉት ነገር ስለሆነ ለህፃናት ፀጉርም ራሱ ብንጠቀመው ቆንጆ ነው። በ15 ቀንም በሳምንትም ያው ፀጉራቸውን ፈተን ስንሰራው ጫፍ ጫፉ ላይ ብንቀባው፣ ከስር ከስሩ ራሱ እየቀባን ወደ ዛላው እያመጣን በእጃችን እያፍታታን ማለት ነው። ይህንን ብናረግበት ፀጉራቸው ላይ ጥሩ ለውጥ እናያለን። እኛም ራሱ ለፀጉራችን ለውጥ በጣም መልካም ለውጥ እናይበታለን ማለት ነው። ለፀጉራችን ላይ እድገቱ ላይ ማለት ነው እንችላለን ማለት ነው። ሰርቼው ሳጠለው አሳያችኋለሁ። ደግሞ አንድ ነገር ማለት እፈልጋለሁ ማለት ነው። እንደዚህ ራሱ ማንተክተክ ማንፈልግ ከሆነ እኔ ባረኩት አስደራረግ እናረግና ማለት ነው በሆነ በጎድጓዳ ነገር ላይ ወይ በኩባያ ክዳን ባለው ኩባያ ላይ እናረግና ካሮቱን ፈቅፍቀን oil ኦቹን ጨምረንበት ማለት ነው በደንብ እንዲዋሃድ በማንኪያውና እናንተን እንለውና እንነካካውና ማለት ነው ትንሽ ዘይቶቹን ለብ ለብ እናረጋቸዋለን። እንዴት ነው? ሞቅ ሞቅ አድርገነው እዛ ካሮቱን ያደረግንበት ብርጭቆ ነገር ላይ ወይ መክደኛ ያለው ነገር ላይ፣ የቅባት እቃም ሊሆን ይችላል። እሱ ላይ አድርገነው ለ2 ሳምንት ከዘፈዘፍነው በኋላ ከ2 ሳምንት በኋላ ራሱ ተመልሰን ካሮቱን አጥልለነው oil ኡን ብንጠቀመው በቃ እሱ carrot oil ይሆናል ማለት ነው። ይሄ ግን ያው easy ነው። ቤታችን ውስጥ ቶሎ ብለን carrot oil ማዘጋጀት ስንፈልግ ማዘጋጀት የምንችለው ነው። ያንን ግን ጊዜ ካለ ብናዘጋጀው ያም ቆንጆ ነው ባይ ነኝ። ይሄ ግን እኔ እጠቀመዋለሁ፣ ቆንጆ ነው በጣም። Especially carrot oil በማጣበት ሰዓት ወይም carrot oil በጣም ሲያስፈልገኝ ቤት ውስጥ የምሰራውን ነገር ይሄን ነው የምጠቀመው ማለት ነው። አመሰግናለሁ። ያው በምናንተከትክበት ሰዓት ዘይቱ ማለት ነው እሳቱን መቀነስ አለብን። እስኪ እንዲታያችሁ ላድርገው። እሳቱን በጣም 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 ቀንሰን ነው መጠቀም ያለብን እሳቱን ማለት ነው። እዚህ ጋር በትንሽዬ እንትን ነው ማድረግ ያለብን። በትንሽዬው power አድርገን ነው ማንተክተክ ያለብን። 15 ደቂቃ በቂው ነው። ያው እንደምትመለከቱኝ ተመልሼ መጥቻለሁ። የ carrot oil ኡን አንተክትኬው ለ15 ደቂቃ እንደዚህ አይነት color ይዟል። ያው እንደምታዩት ማለት ነው። አሁን አጠለዋለሁ ማለት ነው ካሮቱን። በደንብ አድርጌ አጠለዋለሁ ማለት ነው። በደንብ አድርጌ ጥልል አድርጎ ሽታው ራሱ በጣም አሪፍ ሽታ ነው የያዘው። እና እቺን ሰርታችሁ ፀጉራችሁ ለፀጉር እድገት ያው ካሮት የታወቀ ነው፣ ጠቀሜታ አለው በጣም ፀጉር ያሳድጋል። ጫፍ ጫፍ ላይ ደግሞ ለሚደርቁ ፀጉራችን ለፀጉር ድርቀት ጫፍ ጫፍ ላይ ላለው እሱ በጣም ይጠቅመዋል። በጣም ካሮት ጠቃሚ ነገር ነው። ያው oil ኦቹ ደግሞ ብዙ ጠቀሜታቸውን ያው በብዛት እናውቀዋለን። የ castor ንም የዚህ ለተጎዳ ፀጉር ብቻ አይደለም፣ ይሄ ለሁሉም ፀጉር ነው የሚሆነው። ለተጎዳ ብቻ እዚህ oil ኦቹ የተጎዱ ምናምን ስለሚሉ ነው እንጂ ለ normal ፀጉርም ራሱ ይሄንን ብንጠቀም ቆንጆ ነው በጣም። ያው እንደምትመለከቱት oil ኡ ራሱ የካሮት oil ኡን color ይዟል ማለት ነው። ተመልሼ እመጣለሁ። ያው ወደዚህ እቃ ላይ ገለብጧለሁ ማለት ነው ለመጠቀም እንዲያመችን። ከዛ ፍሪጅ ውስጥ ነው የማስቀምጠው። ፍሪጅ ውስጥ አስቀምጠዋለሁ። ያው ስጠቀም ስጠቀም እያወጣሁ እጠቀማለሁ ማለት ነው። ተመልሼ እመጣ አስገብቼው እንደምታዩት ማለት ነው። እቺን ትባላለች። ቀላል በቤታችን ውስጥ የምናዘጋጃት carrot oil ማለት ነው። ያው እንደምትመለከቷት ቻት ናት ማለት ነው። Carrot oil ሆነች። አመሰግናለሁ ስለምትከታተሉ። Thank you። ሰላም ሁኑልኝ። Bye።